አይጥ ለሞቷ የድመት አፍንጫ ታሸታለች። ገብረ መድህን አርአያ። ተገዳዳይ ሓርነት ትግራይ ብሎ ራሱን የሰየመው የዛሬው ህዝባዊ ወያኔ ሓርነት ትግራይ ፋሽስቱ ፓርቲ በየካቲት ወር 1967 ዓ.ም ትግሉ ከጀመረበት ቀን አንስቶ በትግራይ ህዝብ የፈጸመውን አሰቃቂ የወንጀል ግፍ ብዙ ኢትዮጵያውያን ያውቁታል። የትግራይ ህዝብ ያ የ17 ዓመት የወያኔ ትግል ዘመን እልቂት ይሉት ነበር። ዘመነ እልቂቱ ከደደቢት ትግራይ አልፎ አሁን በኢትዮጵያ ሀገራችን ሙሉ በሙሉ ሸፍኖ ወደ ዘመነ ጨለማ ተሸጋግሯል። አሁን ለማንሳት የፈለግኩት በውጭ ሀገር የምትኖሩ ኢትዮጵያውያኖች ወገኖች ስለ ወያኔ ማንነት ማወቅ ያለባችሁ ጉዳዮች ብዙ ነገሮች አሉ። እዛው በየሀገሩ በየምትኖሩባቸው ከተሞች ውስጥ የወያኔ ድርጅታዊ ተልዕኮ ለማሳካት ከትግራይ የመጡ የፋሽስቱ ወያኔ ደቀ መዛሙርት፣ በጥቅም የተገዙ አድርባዮችና ካድሬዎች እንዲሁም ሰላዮች በመሆን በምትንቀሳቀሱባቸው ማህበራዊና ፖለቲካዊ ወይንም ሃይማኖታዊ ህይወታችሁ ውስጥ ተመሳስለው በመግባት አንድነታችሁን ለመበጥበጥ የተሰማሩ እንዳሉ በተለያዩ ሰዎች እንደተገለጸ ይታወሳል። ከተጠቀሱት የወያኔ ካድሬዎች ውስጥ በትግራይ ህዝብና በኢትዮጵያ ላይ በማን አለብኝነት ተነሳስተው ለብዙ ዓመታት ሰብአዊና አገራዊ ወንጀሎችን የፈጸሙና ያስፈጸሙ የወያኔ እስር ቤትና የስለላው መዋቅር በኃላፊነት የሰራ ብስራት አማረ ማን ነበር የሚለውን ዛሬ ግልጽ ላደርግላችሁ እሻለሁ። ብስራት አማረ ማን ነው? ብስራት አማረ ትውልዱ አክሱም፣ እስከ 9ኛ ክፍል አክሱም አውራጃ የተማረ ሆኖ ወደ ህወሓት ትግል የተቀላቀለው በ1968 ዓ.ም አጋማሽ አካባቢ ነበር። ብስራት አሁንም የፋሽስቱ ወያኔ ምርጥ ታማኝና ሙሉ አባልነቱ እንዳለ ሆኖ በውጭ ሀገር እየኖረ አሁንም የፋሽስቱ ወያኔ ፖለቲካና ፖሊሲ አራማጅና ጠበቃ በመሆን በየራዲዮኑና ፓልቶክ ስለ ወያኔ ብፁዕነት ሲሰብክ እያደመጥነው ነው። ያ አልበቃ ብሎት አለቆቹን በመወከል ተቃዋሚዎችን በመዝለፍ አልፎም አገር ውስጥ በመሄድ በጌቶቹ ፍርድ ቤት የክስ ማህደር በመግፋት ተቃዋሚዎችን ለማንገላታት እየሞከረ ነው። ይህ ደግሞ አዲስ ስልትና አሳፋሪ ተግባር ስራዬ ብሎ ተያይዞታል። ህወሓት የተባለው ድርጅት የፋሽስትነት ባህሪ እንዲኖረውና በታጋዮችና በነዋሪዎች ላይ ፋሽስታዊ ድርጊቶች እንዲፈጽም አስተዋጽኦ ካደረገ ብዙ ታጋዮች ያውቁታል። ብስራት አማረ ዛሬ ውጭ ሀገር እየኖረ ወያኔን በመደገፍ ቢለፈልፍ፣ ሰው እየገረፈና እየገደለ ስለገነባው ድርጅት ጥብቅና ቢቆም ባህሪው ነውና መገረም የለብንም። ብስራት አማረ ማን ነው? ታሪኩን ትንሽ ወደ ኋላ በመመለስ እስኪ እንዳስ። የተሓህት ወይንም ህዝብ የተጋዳላይ ሓርነት ህዝባዊ ትግራይ ወይንም ህወሓት መሪዎች ከመነሻው ይዘውት የመጡት የድርጅቱ የትግል መርሆ ተግባራዊ ሲያደርጉ የነበረውን ጸረ ኢትዮጵያ፣ ጸረ አማራና ጸረ ህዝብ እንዲሁም በዋነኛነት ኤርትራን ለማስገንጠልና አልፎም የትግራይ ሪፐብሊክ መንግስት ለማቋቋም አመራሩ ሲከተሉ የነበረውን ፖሊሲውና አካሄዱ አብዛኛው ታጋይ አገርና ህዝብን የሚጎዳ ጥፋት መሆኑን ከተገነዘበ በኋላ አመራሩ እየተከታተላቸው የነበረውን ጸረ ህዝብና ጸረ ኢትዮጵያ እምነቶች ባጭሩ መገታት አለበት ብሎ በመወሰን ዲሞክራሲ የሆኑ ጥያቄዎችን በማስነሳት መንቀሳቀስ ጀመረ። በታጋይ ውስጥ የተንጸባረቀው የተነሳው ቅሬታና እንቅስቃሴ በትግራይ ህብረተሰብ ውስጥም በየቦታው ተመሳሳይ ሆነ። ህዝቡም የጥንት ቅድመ አያቶቻችንን እና ወላጆቻችን ደማቸውና አጥንታቸውን ከስክሰው የጠበቋትና ያስረከቡንን ኢትዮጵያን ዛሬ የህወሓት መሪዎች ከሻዕቢያ ጋር ተባብረው አገራችን ሊበታትኗት ነው የሚል ስጋት ከገጠር እስከ ትግራይ ከተሞች ተንጸባረቀ። በ1968 ዓመተ ምህረት መጨረሻ የወያኔ መሪዎች ይህ የታጋዩና የህዝቡ እንቅስቃሴ ቅሬታ ስላስደነገጣቸው በድርጅታችን ውስጥ ከመቀሌ፣ ከተንቤን፣ ከአዲግራት፣ ከራያና ከሁለት አውላሎ አውራጃዎች ተሰባስበው ህንፍሽፍሽ ወይም ብጥብጥ ፈጠሩ በማለት የተነሳውን የዲሞክራሲ እንቅስቃሴ ለማዳፈን ተነሱ። ሐቁ ግን ታጋይ ሁሉ የተነሱት ቅሬታዎች በሰላማዊና በዲሞክራሲያዊ መንገድ ማንጸባረቃቸው እንጂ ህንፍሽፍሹን የፈጠሩት ራሳቸው አመራሮቹ ነበሩ። በዚህ ጊዜ አመራሩ እንቅስቃሴውን ለመግታት ለኤርትራ የቆመበትን ፖሊሲውን ለማራመድና እንዲሁም ጸረ ህዝብነቱ እና ጸረ ኢትዮጵያ እርምጃዎችን ለመውሰድ ያመቸው ዘንድ አመራሩ የሚከተለውን እርምጃዎች በመውሰድ አፈና ማካሄድ ጀመረ። አመራሩ የወሰዳቸው እርምጃዎች፦ በዛ ወቅት የነበሩ ድርጅቱ የታወቁ አመራሮች ስም ዝርዝር፦ አንደኛ ስብሐት ነጋ፣ ሁለተኛ መለስ ዜናዊ፣ ሶስተኛ አረጋዊ በርሄ፣ አራተኛ አባይ ፀሐዬ፣ አምስተኛ ስዩም መስፍን፣ ስድስተኛ ግደይ ዘርአጽዮን፣ ሰባተኛ አውዓሎም ወልዱ፣ ስምንተኛ ስዬ አብርሃ፣ ዘጠነኛ አጽብሃ ዳኘው ወይንም በመለስ ዜናዊ የተገደለ ተሰብስበው በ1968 ዓ.ም. መጀመሪያ ላይ 06 ወይም ሀለዋ ወያኔ እስር ቤት እንዲስፋፋ በመወሰን በሁለት ደረጃ አስቀመጡት። ቋሚና ተንቀሳቃሽ እስር ቤት። አንደኛው ቋሚ 06 ወይንም ሀለዋ ወያኔ የሚባለው በስፋት ሲከፈቱ 1 ቦምብት፣ 2 ባህላ፣ 3 አይጋ፣ 4 ወርኢ፣ 5 ጻኢ፣ 6 አዲ በቅሎ፣ 7 አዲ ጨጓር፣ 8 ዙር፣ 9 በላሳ ማይ ሐማቶ፣ 10 ቆሎ ምሽላ ወዘተ ወዘተ ሲከፈቱ እነኚህን ለማንቀሳቀስ የተመረጡ ሰዎች ለአመራሩ ታማኝ የሆኑ ብቻ ነበሩ። ሁለተኛ ተንቀሳቃሽ 06 ወይንም ሀለዋ ወያኔ ወይም ሞባይል የሚባለው ነው። ስራ ተግባሩ የሚከተሉትን የጭካኔ እርምጃዎችን ወይም ዓለም አቀፋዊም ሆነ ሃይማኖታዊ ወይንም ባህላዊ ህጎችን ሳይከተል በማን አህለኝነት በጠመንጃ ጉልበት ተንተርሶ መፈጸም ነው። አንደኛ፣ ሰላማዊም ሆነ ታጋይ ወንድ፣ ሴት፣ ሽማግሌ፣ ቄስ፣ ዲያቆን፣ ቃዲ፣ ሀጂ፣ ሼህ ሳይል የፈለጋቸውን ጥፋት ይኑረው አይኑረው በስማ በለውና ባሉባልታ ሰውን አፍኖ መጥለፍ kidnapping። ሁለት፣ በተለያዩ የትግራይ ከተሞች ውስጥ ድርጅቱን ነፍስ ገዳይ ተኳሾችን አሰርጎ በማስገባት የሚፈልጋቸውን አብረዋቸው ድንገት የቆሙትን ሲዝናኑ የነበሩትንም ያልተፈለጉ ንጹሐንን ጭምር በጅምላ በተገኙበት ቦታ ሰልሎ በመግባት መግደል። ሶስት፣ በፈላ ውሃና በጋለ ብረት እስረኛን በአሰቃቂ ምርመራ ማቃጠል torture። አመራሩ ከላይ የተጠቀሱትን ክንዋኔዎች እንዲመራ ለብስራት አማረ ኃላፊነቱን ሰጠው። ወደ ዝርዝር ከመግባታችን በፊት የሰውየውን ገጸ ባህሪት እኔ እንደማውቀው ውሸት የሚያበዛ፣ ምቀኛ፣ አስመሳይ፣ አድርባይ፣ ለሰው ክብር የማይሰጥ ተሳዳቢ፣ ሰውን የሚንቅ፣ በትግሉ ወቅት የሚያጎበድድላቸውን አለቆቹን በመመካትና ከአለቆቹ የተሰጠውን ኃላፊነት ምርኩዝ አድርጎ በመመካት ዝሙት በመፈጸም ሴትን አስፈራርቶ የደፈረ ነው። ከላይ የጠቀስኩት በሁለት ክፍሎች የተመደቡት የ06 ዘርፍ ስራዎችን ሽብር ለማካሄድ በኃላፊነት የተመደበ ሌሎች ሰዎች አሉ። እነሱም አንደኛው ብስራት አማረ ዋናው መሪ፣ 2 አሰፋ ጉሬዛ፣ 3 ተስፋዬ ጥሩራ፣ 4 ታደሰ ወይንም 065፣ ትዕግስት አሰፋ፣ 6 ልዑል በርሄ፣ 7 ታደለ፣ 8 የዓለም ብርሃን፣ 9 ነጻነት ሰንደቅ ወይንም ከትንሽ ጊዜያት በኋላ የተገደለና አልፎ አልፎ አሰፋ ማሞና ሌሎች የመሳሰሉት የዚህ የሽብር ቡድን አባሎች ይገኙበታል። ዋና ተልዕኳቸው በእንፍሽፍሽ የተበከሉ ታጋዮች ከሰራዊቱ ከየክፍፍሉ አፍኖ መጥለፍና ሀላይ ወያኔ አስገብቶ በሰቆቃ ደብድቦ ማሰቃየትና ከዚያ በኋላ ስለ ሁኔታ በውሸትም በትክክልም እንዳፈለጋቸው ለመደባቸው አመራር ማቅረብ ነው። አመራሮቻቸውም ለስልጣናቸው ማጎልበቻ እስከ ጠቀመ ድረስ በሰው ሕይወት የሚደርሰው ጉዳት ጉዳያቸው አልነበረምና ስለሆነም ማጋጣዎቹን ካድሬዎቻቸው እንደ የናዚዎቹ የጎስታፖ ቡድኖች የፈለጉትን ሽብር በማንኛውም ሰዓት፣ ወቅት፣ ቀን ይሁን በውድቅት ሌሊት የማፈንና የመግደልና የማስፈራራት ተግባር በፈለጉት ሰው ላይ የመፈጸም ሙሉ መብት ነበራቸው። ጥፋት አደረጋችሁ ተብሎም የሚጠይቃቸው ዓለም አቀፋዊም ይሁን ሃይማኖታዊ ወይንም ባህላዊ አካል የለም። ሁሉም በእጁ ሁሉም በደጁ በጫካም ይሁን ዛሬም ስልጣናቸው የማይገሰስ ባለሙሉ ስልጣን ነገስታቶች ናቸውና የተጎዳው ሰው ቤቱ ይቁጠረው። በሰላማዊ ዜጋ ላይ ከባድ ጉዳት አድርሰዋል። የኢድህ አባል፣ የደርግና የኢህአፓ አባልና ሰላይ፣ ጸረ ኤርትራ ነጻነት ነህ ወይንም ነሽ እየተባሉ ከላይ በተጠቀሱት የሽብር ቡድን አንቀሳቃሾች ትዕዛዝና ተሳታፊነት ከየከተማውና ገጠሩ እየታፈኑ ለነ ብስራት አማረ እየተላለፉ በመስጠት ብዙ ሰብአዊ ጉዳቶች ተፈጽመዋል። እነኚህ የሽብር ቡድኖችና መዋቅሮች ተልኳቸው ሽብር በማካሄድ ዲሞክራሲያዊ መብቶችን አፍኖ ህዝቡ ለድርጅቱ ሙሉ ተገዢ ሆኖ በፍርሃት እንዲንበረከክ ማድረግ ነው።
እንግዲህ የሽብሩ መልክና ስፋት ሰፊና የተለያየ መልክ ቢኖረውም አመራሩ በድርጅት ውስጥ ህንፍሽፍሽ ተፈጥሯል ብሎ ራሱ አመራሩ የፈጠረው ሽብር በታጋይ ውስጥ በጣም በርካታ ታጋዮች ከ1969 እስከ 1975 መጨረሻ የቀጠፈው ያጠፋው ህይወት ዘርዝሮ ለመጻፍ በዚህች አጭር ጽሁፍ አስቸጋሪ ነው። ቢሆንም ብስራት አማረ ከነ ቡድኑ አመራሩ በሰጠው ኃላፊነት የፈጸመው ግፍ፣ ግድያ፣ የሰቆቃ ድብደባ ባጭሩ ከነመረጃው አቀርባለሁ። ብስራት አማረ ከ1969 ዓ.ም ጀምሮ በእንፍሽፍሽ ተለክፈዋል እየተባሉ ያጠፋቸው ጥቂቶች ከማውቃቸው ሰዎች መካከል አበራ ማንካ በብስራት አማረ የተገደለ ነገር ግን ራሱን ገደለ ተብሎ በአመራሩ ለሽንፈት የተነገረለት ለሽፋን የተነገረለት። 2 ተስፋይ ፍሽፍሽ ተብሎ በአመራሩ የቅጽል ስም የተሰጠው ብስራት አማረ በሰቆቃ ወይም በ torture አሰቃይቶ የገደለው። 3 ወዲ ሀኔታ እንደ ተስፋይ በሰቆቃ የተገደለ። 4 ኪዳነ ማርያም በላይ የፈላ ውሃ ጭንቅላቱ ላይ የተደፋበት የሞተ። 5 ኃይለ ሥላሴ ገብረ ሚካኤል በድብደባና በጋለ ብረት እየተገደለ። 6 አባዲ ተንቤን ወይም ጎልያድ በብስራት አማረ የተገደለ፣ ወያኔ የሚለው ራሱን የገደለ። 7 ጎይቶም አብርሃ። 8 ዳዊት ግንባር ህንፍሽፍሽ። 9 ግርማይ ዘርኦ። 10 ብስራት አለማየሁ። 11 ሀጎስ ኃይለ ሥላሴ። 12 አዲስ ዮሐንስ። 13 ንግስቲ። 14 ግደይ። 15 ዘርኡ በዛብህ። 16 ሙሉጌታ አብርሃ። 17 አዛናው ገብረ ጻድቅ። ይህ ታጋይ ከመለስ ዜናዊና ከስብሃት ነጋ ጋር በነበረው ቅራኔ ብስራት አማረ ዛና ወረዳ አካባቢ አፍኖ አጠፋው። 18 ባሻ ሃንጣል። 19 ተክላይ። 20 ክንፈ ራያ ወዘተ ወዘተ የመሳሰሉት። እነዚህ ለምሳሌ የጠቀስኩት ባህርን በማንኪያ እንደመጨለፍ የቀረበ እንጂ ረጋ ብሎ በጥናት ይቅረብ ከተባለ በጣም በርካታ ህይወት ብስራት አማረ በሚመራው የሰቆቃና የስለላ ዘርፍ የተገደሉና ከየክፍላቸው እየተለቀሙ ታፍነው ደብዛቸው የጠፉ እጅግ በጣም በጣም ብዙ ናቸው። በሰቆቃ ማለት በፈላ ውሃ፣ በድብደባ፣ በጋለ ብረት፣ በእሳት እየተሰቃዩ የጠፉ በርካታ የሰዎች ህይወት ተጠያቂዎች አመራሮቹ እነ ስብሃት ነጋና እነ መለስ ዜናዊ እንዲሁም በሰው ልጆች ላይ ክፉ ሰቆቃ ሲፈጽሙ ከነበሩት መካከል ሰው እያፈነ የህዝብን ሰላም በፍርሃት ሲያሸብር የነበረው የወያኔ ጀስታፖ ቡድን መሪ ብስራት አማረና መሰሎቹ ለተፈጸሙት የሰብአዊ እርምጃዎች በኃላፊነት ተጠያቂዎች ናቸው። የብስራት አማረ የሽብር ቡድንና ተግባር እስከ 1975 ዓ.ም. በተቀናጀ የአፈናና የግድያ እንቅስቃሴ ያለምንም ተጠያቂነት አሁንም ወደ ሰላማዊ ነዋሪ ህዝብ ተሸጋገረ። ለምሳሌ ከህዝቡ መሃል እየታፈኑ የውሃ ሽታ ሆነው እዚሁ ቀሩ ሳይባሉ እየታፈኑ የተገደሉ ጥቂቶችን ልጥቀስ። በ1971 ዓመተ ምህረት መጀመሪያ አካባቢ ብስራት አማረና በስራ ከሚገናኘው በመቀሌ አካባቢ የከተማ ህዝብ ግንኙነት ኃላፊ የነበረው አለማየሁ በቀለ ከሚባለው ሀገረ ሰላም ነዋሪ የሆኑ በጠላ ንግድ የሚተዳደሩ ሁለት ወጣት ሴቶች በተደጋጋሚ አስገድደው ከደፈሯቸው በኋላ ድርጊታቸው በታጋዩና በህዝቡ እንዳይጋለጥባቸው የደርግ ሰላዮች ናቸው በማለት በብስራት አማረ ሪፖርት ተዘጋጅቶ በሌሊት ከመኖሪያ ቤታቸው አፍኖ በመውሰድ ያጠናቀረውን ሪፖርት ለስብሃት ነጋ አቅርቦ በሁለተኛው ቀን በሀለዋ ስውራ አባሎች በጥይት ተደብድበው እንዲረሸኑ ተደርጓል። በ1972 ዓመተ ምህረት ብስራት አማረና አፋኙ ጉጀሌው ከማይጨው ወደ መቀሌ በሚወስደው ዋና መንገድ ላይ አድፍጦ በመጠበቅ አንዲት መኪና ሰዎች ጭና ወደ መቀሌ አቅጣጫ ስትጓዝ ቤት ማራ በሚባለው ቦታ አስቆሞ 6 አስተማሪዎች፣ 2 ከደሴ የመጡ የመንግስት ሰራተኞች ከመኪናው እንዲወርዱ በማድረግ አስገድዶ በመጥለፍ ጻይ ወደሚባል አካባቢ ወሰዳቸው። ብስራት አማረ እነኚህን ሰዎች ከጠለፈ በኋላ ብዙ የመቀሌ ነዋሪ የሚያውቀው በቅጽል ስም ጥንቸል እየተባለ በሚጠራው እና 4 አስተማሪዎች እንዲሁም 2 የደሴ ሰዎች በጠቅላላ 6ቱ ሲገደሉ የአድዋ ተወላጆች የሆኑት የተቀሩት 2 አስተማሪዎች ግን በነጻ ለቀቃቸው። ሲገደሉም ብስራት አማረ ለአባይ ፀሐዬ ስለተጠለፉት ሰዎች ግድያ እንዲገደሉ ብሎ ሪፖርት አቅርቦለት ይገደሉ አለ። ብስራትም እንዲገደሉ አደረገ። ሌላው አሳዛኝ ድርጊት በ50 አለቃ በላይ የሚባል ተመርተው በሰላም እጃቸው የሰጡት የኢትዮጵያ ደርግ ወታደሮች በብስራት አማረ የተዘጋጀ ሪፖርት ለመለስ ዜናዊና ስብሐት ነጋ ከተሰጠ በኋላ በሙሉ አማራዎች ስለነበሩ ግደሏቸው ተብሎ 1 ብስራት አማረ፣ 2 ክንፈ፣ 3 ገብረመድህን፣ 4 አለምሰገድ አይንቼ፣ 5 ሐሰን ሽፋ ሆነው ከ06 ባዶ ህድሽተ ከሀለዋ ወያኔ አባላት ጋር በመተጋገዝ በሚጠጡት ውሃ ላይ መርዝ ተጨምሮበት ውሃው እንዲጠጡ ተደርጎ አብዛኞቹ ወዲያው ሲሞቱ በሞት አፋፍ ሲግሩ የነበሩት ቀሪዎች ደግሞ በጋለ ብረት ወደ ዕቃቸው እያስገቡ ጨረሷቸው። ጊዜው በ1972 ዓመተ ምህረት ወርኢ ውስጥ ነው። በሰላማዊ ትግራይ ዜጎች ላይ ተፈጸመ አፈናና ግድያ። አሁንም ብስራት አማረ ከአሸባሪ ወያኔ ጀስታፖ ቡድን በመንቀሳቀስ በቀንም በሌሊትም እያፈነ የወሰዳቸው ነዋሪዎች፦ 1 ፊታውራሪ ብፁዕ ወልደ ጊዮርጊስ እንደርታ፣ ቀኛዝማች ኪሮስ አድዋ፣ ቀኛዝማች ኃይለስላሴ አድዋ፣ ግራ ታደለ ማሩ ተንቤን፣ አቶ ወርቀ ልዑል ተንቤን፣ ፊታውራሪ ዘገየ ክልተ አውላዕሎ። 7 ግራ በላይ ገብሩ ተንቤን፣ 8 አቶ ኪዳኔ ሀጎስ፣ 9 ወይዘሮ አባዲት፣ 10 አስፋ ወልደ አረጋይ አድዋ የሃ፣ 11 ቄስ አርአያ ዛና፣ 12 ቀኛዝማች እምብዛዛና ወዘተ የመሳሰሉ ሰዎች በብስራት አማረ መሪነት እየታፈኑ መድረሻቸው የጠፋ የውሃ ሽታ ሆነው ቀርተዋል። በእነ ብስራት የሚመራው አሸባሪው ቡድን በፈለገው ቦታ እየተንቀሳቀሰ ህዝብን ሲያፍን፣ በሽሬ አካባቢ ደግሞ ሌላው በህወሓት አሸባሪ የስለላና የምርመራ እንዲሁም የእስር ቤት ሰቆቃ ፈጻሚ ቡድን ሽሬ ውስጥ በነ ተክለ ሃይማኖት ጆቢ ኡስማንና አውአሎም ወልዱ ታደለና የመሳሰሉ በብዙ ሰዎች ላይ ሰቆቃ ሲፈጽሙ ነበር። ለምሳሌ 1 አለቃ ገብረ ሚካኤል፣ 2 አቶ ገብረ ሊባኖስ መዝገቦ፣ 3 አቶ ገዛይ ረዳ፣ 4 አቶ ተወልደ ገብረ ስላሴ፣ 5 አበበ ገብረ ማርያም፣ 6 አቶ ሙሉጌታ ደስታ፣ 7 አቶ በላይ ባህታ፣ 7 ቄስ ጽጌ፣ 8 አቶ ወልደ ንጉስ፣ 9 አቶ ገብረ ጻዲቅ ጸጋ፣ 10 አለቃ ጥላሁንና በእድሜ እጅግ ወጣቶች የሆኑትን ሳይቀር በሰቆቃ እየተሰቃዩ በጥይት ተደብድበው ተገለዋል። ከላይ የጠቀስኩት ሰዎች የሽሬ አውራጃ ተወላጆች ናቸው። ብስራት አማረም በበኩሉ ሌላ የሽብር ቡድን በመምራት ከ1970 እስከ 1972 ዓ.ም በየከተማው የፈጸሙትን ሽብርና ግድያ እንደገና እንመልከት። አድዋ በ1971 ዓመተ ምህረት አካባቢ አድዋ ከተማ ከቀኑ 11 ወይዘሮ ጉምቦ ወርቅ የሚባሉ ጠጅ ነጋዴ ቤት በመግባት እጅ ወደ ላይ ብሎ ያስገደላቸው ሰዎች አንደኛ መምህር ይህድጎ፣ 2 አቶ ብርሃነ ኪዳነ ማርያም፣ 3 ፍስሐ የሚባል ወጣት ነጋዴ፣ 4 አቶ ቢተው ብርሃነ ጠጅ ቤቱ ውስጥ እያሉ ሲገደሉ ከመጠጥ ቤቱ ውጪ ደጃፍ ላይ ተገድሎ ደግሞ አንደኛ አቶ አብርሃ በራ፣ 2 አቶ ገብረዝጊ አለማየሁ ይባላል። የመጠጥ ቤቱ ባለቤት ወይዘሮ ጉምቦ ወርቅ በታፋቸው ተመቱ፣ ግን አልሞቱም። አቶ ተፈሪ ተክለ ሃይማኖት እግራቸው ተመተው ቆሰሉ። በዚህ መልክ የብስራት አማረ የሽብር ኦፕሬሽን ቡድን 6 ሰዎች ገድሎ 2 ሰዎች አቁስሎ ወጣ። አክሱም በመግደያ ፈጻሚ ክፍል ፈዳይን የተሰማሩ አክሱም ተወልዶ አክሱም ያደጉ የከተማ መውጫና መግቢያ የሚያውቁ የአክሱም ልጆችና ብስራት አማረ ከሚያስተባብራቸው የሽብር ግድያ፣ የአፈና፣ የእስራትና የስለላ ቡድን ጉጂሌውን መርቶ አክሱም ከተማ በመግባት በመምህር መልአኩ መንገሻና 2 አስተማሪዎች አስገድሎ አንድ ተማሪ አቁስሎ ወጣ። መቀሌ ብስራት አማረ ከነቡድኑ መቀሌ ከተማ ተሽሎክልኮ በመግባት አለነ ቢሆን የሚባለው ታጋይ ከበረሃ ሸሽተው እጃቸውን ለደርግ የሰጡና የግሃት ግንባር ሓርነት ትግራይ አባሎች የነበሩ ከወያኔ እስር ቤት ከሞት አፋፍ ያመለጡትን እነ ተፈራ እና ኃይለ ኪሮስ የመሳሰሉትን ለመግደል መድህን መልጎም ወደ ተባለ ቡና ቤት አለነ ቢሆን የተባለ የበረሃ ታጋይ ገብቶ ሁሉም መጠጥ እየጠጡ እዛው ባሉበት እንዲረሽናቸው በመግባት 2 ሰዎች ገድሎ ከቡና ቤቱ ለማምለጥ ሲሞክር ከቡና ቤቱ ውስጥ ከነበሩ ሰዎች በተተኮሰበት ጥይት ሕይወቱ አልፎ የነፍስ ገዳዮች ቡድኑና የስለላ አቀነባባሪና መሪው ብስራት አማረ ግድያውን አስፈጽሞ ወደ በረሃ ተመለሰ።
ሽሬ ከተማ ውስጥም ተመሳሳይ ድርጊት ለመፈጸም ብስራትና ጉጅሌው ሽሬ ከተማ ገብተው ተከስተ አሰፋ የሚባል የፊታ ወይም የፊት አውራሪ አሰፋ ልጅ ከሶስት ጓደኞቹ ጠላ ቤት ገብተው እየጠጡ ሲዝናኑ ብስራትና ጉጅሌው ተከታትሎ መግባት ተከስተ አሰፋና ሶስት ጓደኞቹን ገድሎ አንድ አዛውንት የፖሊስ ጡረተኛ አቁስሎ ወጣ። ብስራት አማረ በሁለት አውላዕሎ እና አዲግራትና በተለያዩ የትግራይ ከተሞች ሰላዮችና ነፍስ ገዳዮች ወይም ፈዳይን በማሰማራት በተመሳሳይ ሽብር በሰው ሕይወት ላይ መውሰዱ ይታወቃል። ብስራት አማረ በነበረው የደህንነት የስለላና የእስር ቤቶች ሀለዋ ስውራ ኃላፊነት ሲፈጽሙ የነበረው የህወሓት ሽብር ስራ አሁንም እስከ 1978 በጥልቀት ሲያስፈጽም የነበረው የአፈና የመግደል ሰቆቃ ተግባር በተደራጀ መልኩ ከቅርንጫፎቹ እንደተስፋፉ መዋቅሩ እንደሚከተለው ተዘርግቶ ነበር። ፖሊት ቢሮ የበላይ ኃላፊዎች መለስ ዜናዊ፣ ስብሐት ነጋ፣ አባይ ፀሐዬ የደህንነት ዋና ኃላፊ፣ ክንፈ ገብረመድህን የሀለዋ ወያኔ የበላይ ተጠሪዎች፣ ሐሰን ሽፋ ቢተው በላይ፣ ብስራት አማረ ዘርአይ ይህድጉ፣ ዘርአይ ማንጁስ የስለላ እንዲሁም የሲቪልና ምርኮኞች እስር ቤት፣ የሴት ሲቪል እስር ቤት 063፣ የወንድ ሲቪል እስር ቤት 062፣ የምርኮኞች እስር ቤት 061፣ ወዲ ሻምበል አበበ ዘሚካኤል ታደሰ መሰረት የታጋዮች እስር ቤት፣ የሴት ታጋይ እስር ቤት 065፣ ወንድ ታጋይ እስር ቤት 064። እነኛ አምስት ዋና ዋና ክፍሎች ሰቆቃ፣ የርሸና፣ ግድያ፣ የአፈና ስራዎች የሚካሄድባቸው ፈጻሚና አስፈጻሚ ክፍሎች ናቸው። ከዘሚካኤል ለገሰ ወይንም ወዲ ሻምበል ስር 064 የሚቆጣጠረው ታደሰ፣ 065 ደግሞ ብርሃነ ሲሆኑ ከብስራት አማረ ስር 061 ካህሳይ ቆራጽ፣ 062 ግደይ ወዲ ፊውዳል፣ 063 ወዲ ኮበል የመሳሰሉት አሉበት። እነኚህ እስር ቤቶች የሚገኙት ገሃነም ከሚባለው ቦታ ጸገዴ ውስጥ ነው። እስረኞች የሚታሰሩበት ክፍሎች ብዛት እስከ 150 ክፍሎች የሚደርሱ ሲሆን ከመሬት በታች 2 ሜትር ጥልቀት ተቆፍሮ ከመሬቱ ተመሳስሎ የተሰራ በ4500 ወታደር ምርኮኛ እስረኞች ጉልበት ነበር የተገነባው። ተገደው ይህ እስር ቤት የሰሩት ምርኮኞችም እዛው ገብተው እንዲታሰሩ ተደረገ። ይህ ቦታም አሰቃቂና ሰቆቃ የሚካሄድበት አስፈሪ እስር ቤት የሚጠብቁት ዘበኞች ብዛት 500 ታጋዮች ሲሆኑ ሁሉም ጉልበተኞችና ደንዳና ቁመና ያላቸው ምልምል ታጋዮች ናቸው። መጀመሪያ የተረሸኑት እነኚህ 4500 የሚሆኑት እስር ቤቱን የቆፈሩት ሲሆኑ ከመላይቱ ኢትዮጵያ ጎሳዎች የተውጣጡ ወታደራዊ ምርኮኞች ይሁኑ እንጂ አብዛኞቹ አማርኛ ተናጋሪ አማራዎች ነበሩ። ምርኮኛ እየተባለ በሰላም እጁን የሰጠ ደርግ ካድሬዎች፣ የደርግ አባል፣ የደርግ አገልጋይ ወዘተ እየተባለ ሴቶችም ሳይቀሩ ከጎንደር፣ ወሎ፣ ጎጃም በገፍ ወደዚሁ የምድር ገሃነም እየተወሰዱ በብዙ ሺህ የሚቆጠሩ ሕይወት በመለስ ዜናዊ፣ በስብሐት ነጋና አባይ ፀሐዬ፣ አርከበ ዕቁባይ በመሳሰሉት የዛው ግደለው፣ ደብድበው፣ አፍነው የሚል ትዕዛዝ በመስጠት ትዕዛዛቸውን ለሚፈጽመውና ለሚያስፈጽመው ለብስራት አማረ በሚተላለፍበት መመሪያ ተረሻኞቹ የሚቀበሩበት ጉድጓድ ተቆፍሮ በጅምላ የተቀበሩበት ሰዎች መቃብር በአይኑ ያየ ሰው ዘግናኝና አስፈሪ በመሆኑ ጤነኛ እንቅልፍ መተኛት ያስቸግራል። በጣም የሚገርመው 10,000 ሰው ገድያለሁ ሲል የተደመጠው ብስራት በሰው ልጆች ላይ የፈጸመውን ግፍ ይቅርታ ጠይቆ ከመጸጸት ይልቅ ብስራት አማረ አሁንም አሜሪካን አገር እየኖረ ላለቆቹ ጥብቅና ቆሞ ማየት እጅግ ያሳዝናል። ውድ ኢትዮጵያውያን ሆይ፣ በብስራት አማረ እጅ በጥይት ተደብድቦ የተረሸነው ዜጋ እሱ ከሚያምነው በላይ እጅግ በርካታ ሕይወት ጠፍቷል። ብስራት አማረ በነበረው የስለላ የምርመራና የእስር ቤቶች ተቋም እና የፈዳያን የገዳይ ቡድን አቀናባሪነት ስልጣን ተጠቅሞ በፈጸመው ግፍ በሕግ ቋንቋ ጄኖሳይድ ነው። ለፈጸመው ወንጀል በዓለም የሰብአዊ መብት ተሟጋች ፍርድ ቤት መቅረብ አለበት። ይሄ ካልሆነ የሰው ሕይወት ከድመት ሕይወት ጋር የሚያወዳድሩት እነ ብስራት አማረ የመሳሰሉት የህወሓት ቁልፍ ሰዎች በሰው ልጆች ደም እያላገጡ መኖራቸው ሊቀጥሉ ነው ማለት ነው። ይህ ሁሉ ደም አፍስሰው ለሰው ልጆች መብትና ዴሞክራሲ ተቆርቋሪ ንጹሐን ነን ሲሉ ላደመጠ ውስጣቸውን ለሚያውቅ ሰው እጅግ ይዘገነናል። ስለዚህ በአንድነት ሆነን አቤት ማለት አለብን። ይባስ ብሎ አፋቸውን መዝጋት ሲገባቸውና የሰሩት ግፍ ሳይቆጫቸው ይቅርታ ከመጠየቅ ፈንታ የበደሉትን ዜጋ እንደገና ሳያፍሩ ሲዘልፉት፣ ከተሰደደበት ሀገር ሰላም ሲነሱት ይታያሉ።
ፋሽስቱ ነፍሰ ገዳይ ሽብርተኛና ቅጥረኛው ህወሓት በግንቦት ወር 1983 ዓ.ም ኢትዮጵያን እንደተቆጣጠረ 1 ብስራት አማረ፣ 2 ታደሰ መሰረት፣ 3 ዘርአይ ይህደጉ፣ ዘርአይ ማንጁስ በቀጥታ ማዕከላዊ ምርመራ በሰቆቃው ማዕከል ውስጥ ተመደቡ። ከ1983 ጀምሮ መላ አማራ ህዝብ ድርጅት በሚባለው ሰላማዊ ድርጅት በአባሎቹ እና አመራሮቹ ላይ ብዙ የሰቆቃ ምርመራ በማካሄድ ባልዋሉት ወንጀል ፈጽመዋል እየተባሉ አዲስ አበባ ማዕከላዊ ምርመራ ድረስ ከየክፍለ ሀገሩ እየተለቀሙ ሰቆቃ እንዲፈጸምባቸው ቁልፍ የደህንነት ስልጣን በመያዝ ተዋናዮቹ ከነበሩት በርካታ የህወሓት ባለስልጣኖች አንዱ ብስራትና ከላይ የጠቀስኩት እና የመሳሰሉት አረመኔዎች ናቸው። የነ ፕሮፌሰር አስራት ስቃይ የነዚህ ነፍሰ ገዳይና ህብረተሰብ አሸባሪ ቡድን ውጤት ነው። እና አሰፋ ማሩ የተገደሉት በዘርአይ ይህደጉና ግብረ አበሮቹ በመሳሰሉት ነፍሰ ገዳዮች ነበር የተገደሉት። አንድነት ቢኖረን እና በዚህ ዓለም ህግ የሚከበር ቢሆን ኖሮ እነ ብስራት አማረ በሰው ልጆች ህይወት ቀልደው ሲያበቁ ዛሬም እየተንደላቀቁ ስለ ዲሞክራሲና የሰው ልጆች መብት መከበር በወያኔ ጀሌዎች የሚካሄዱ የዜና ማሰራጫ ማዕከሎች እየተጋበዙ ህሊናቸውን ሳይቆስል እንደ ጲላጦስ ከደሙ ንጹህ ነን እያሉ አፋቸውን ባልዘላበዱ ነበር። ጠመንጃ አንግበው ዜጎች ላይ የሰሩት ግፍ የሚያስቀጣ ወንጀል ነው የፈጸሙት። እነዚህ ሰዎች አንድ ቀን እንኳን ስህተት ፈጽመናል አላሉ። እነ ብስራት አማረ ሽብርተኛውና ነፍሰ ገዳይ ወያኔ ኤርትራን እንዳስገነጠለ የኢትዮጵያ ጥቅምና ሉዓላዊነት አልተከበረም ብለው የአዲስ አበባ ዩኒቨርሲቲ ተማሪዎች በሰላማዊ ሰልፍ ሲያደርጉ እንደ ዱር አራዊት በፖሊሶች እየታደኑና እየተዋከቡ ማዕከላዊና የመሳሰሉት አሰቃቂ እስር ቤቶች እየተወረወሩ የተገረፉት እና ልዩ ልዩ ሰቆቃ የተፈጸመባቸው ስናስታውስ የነዘርአይ ይህደጉ እና ብስራት አማረ የገነቡት የስለላና የሽብር ቡድን ያከናወነው ዘግናኝ ግፍ ብዙ ተማሪ የሚያስታውሰው ወቅት ነው። በ1984 ዓ.ም በአርባ ጉጉና በሌሎች ቦታዎች ብስራት አማረና አጋሮቹ የሲቪል ልብስ ለብሰው በወቅቱ የነበረው ጠቅላይ ሚኒስትር ታምራት ላይኔ፣ መለስ ዜናዊ፣ በረከት ስምኦን እና የመሳሰሉ ባለስልጣኖች ትዕዛዝ እና እውቅና ያለ ቦታው የሚኖሩ ተሰፋፊ ነፍጠኛ እያሉ ከተገንጣይ ቡድኖች ጋር አባሪ አስተባባሪ ሆነው በአማራው ህብረተሰብ ላይ የተፈጸመው ግፍ ተጠያቂዎች ናቸው። በመጨረሻ ላይ በጠመንጃ ኃይል ተደግፈው በዜጎች ላይ ቁጥር የሌለው ግፍ ከፈጸሙ በኋላ በአዲስ አበባ ነዋሪና በሌሎች አይን ውስጥ ስለገቡ ስብሃት ነጋና መሰል አለቆቻቸው እውቅና ተደግፈው ዘርአይ ያድጉ፣ ዘርአይ ማንጁስ ወደ እንግሊዝ ሀገር ለትምህርት ብለው ላኩት። ብስራት አማረ ደግሞ ወደ አሜሪካ ላኩት። የሁለቱ ድብቅ ተልእኮ ግን ዘርአይ ማንጁስ አውሮፓ ውስጥ ካሉት የትግራይ ተወላጆች አስተባብሮ ስደተኛውና ተቃዋሚ ኃይሎችን እንዲሰልል ወይንም በነገራችን ላይ ዘርአይ በማዕረጉ የወያኔ ሻምበል ነው። በዚህ እንቅስቃሴ ተሰማርቶ የአድዋ፣ የሽሬ፣ የአክሱም ተወላጆች ተባባሪዎች ሲያገኝ ስለላ ትምህርቱን እየተማረ በተሰማራው ተልእኮም እየፈጸመ ይገኛል። በዚህም ወያኔ ከፍተኛ የገንዘብ ጠቀሜታ እና እንክብካቤ ይደረግለታል። ዘርአይ ማንጁስ ትውልዱ አክሱም ነው። ብስራት አማረ ያው ትውልዱ አብሮ አክሱም ናቸው። ብስራት ጅብ በማያውቀው አገር ሄዶ ቁርበት አንጥፉልኝ አለ እንደሚባለው የፈጸመው ግፍና ሰብአዊ ወንጀል አይታወቅብኝም በሚል ራሱን በማታለል ጨዋታ ተጠምዶ አሜሪካን ውስጥ ሆኖ ኢትዮጵያውያን የወያኔ ተቃዋሚዎችን ሲዘልፍና ለሻዕቢያ ጥብቅና ቆሞ የሻዕቢያን ፖሊሲ የሚቃወሙ የትግራይ ህወሓት ታጋዮችን ነዋሪዎችን ሲያሸብሩ ከነበሩ ከነ ኮሎኔል ይትባረክ የመሳሰሉ ከጥቂት እሱም መሳይ የወያኔ ካድሬዎች ጋር ሆኖ ህብረተሰቡን በመከፋፈል በቤተ ክርስቲያኑ እና ትግራይ ተወላጆች ማህበራት እጁን እያስገባ አንድነት እንዳይኖር የመለስ እና የስብሃት ነጋ ተልእኮ ለብዙ ዓመታት ያለ ስጋት በመፈጸም ላይ ይገኛል። ያ አልበቃ ብሎ አሉላ አባ ነጋ በተባለ የመለስ ዜናዊ ፕሮፓጋንዳ መጨፈሪያ ፓልቶክ ውስጥ እሱና ኮሎኔል ይትባረክ በመሆን እኔ ባቀረብኩት የ1977 የዝርፊያ ሰነድ ከመተቸት ይልቅ አንዴ ሊሆን ይችላል ሲል አንዴ ደግሞ ገብረመድህን አርአያ ተደረገ የተባለው ዝርፊያ የሚያውቅበት ስልጣን ወይንም ግንኙነት አልነበረውም እያለ ያለቆቹን ንቅዘት፣ ሙስና እና አምባገነንነት ለመከላከል ከመዘላበድ አልፎ እኔኑ ወደ ተራ ዝልፊያ በመግባት ከንቱ ሙከራ ማድረጉ ስታዘበው ይሉኝታ የማያውቅ አንድ ፍጡር በአደባባይ እርቃኑን ጥሎ ቢራመድም ደንታ እንደሌለው ያሳያል። ለድርቅ የተሰጠ እርዳታ ሁኔታ ማወቅ ከነበረበት እንደነ ተክለወይኒ አሰፋ የመሳሰሉት እንጂ ገብረመድህን አርአያ የሚያውቀው ነገር የለም ሲል ፓልቶክ ውስጥ ተናግሯል ሲሉ ሰዎች ነግረውኛል። ስልጣን ካልነበረኝ ተክለወይኒ አሰፋና እኔ እርዳታ ከሰጡት ፈረንጆች ጋር ቁጭ ብዬ ገንዘብ እየቆጠርኩ የሚያሳየው ዓለም የተመለከተውን የቢቢሲውን ፎቶግራፍ ገብረ መድህን አርአያ ከሁኔታው ጋር የተያያዘ ስልጣን ካልነበረኝ የብስራት አማረን ምሳና እራት ቂጣ ስጋግር የተነሳሁት ፎቶ ነው ሊል ነው። የመለስ ዜናዊ ካድሬዎችና ብስራት አማረ ለማያውቃቸው ሰዎች ውሸታቸውን ሲዘላብዱ ለሚሰማ እውነት ይመስላቸው ይሆናል። እውነታው ለምናውቀው ግን ከሚዘላብዱት ቅጥፈት የተለየ ጉድ የተሸከሙ ጉዶች ናቸው። የትግራይ ተወላጆች ከነዚህ ውሸታሞች ራሱን ማግለል አለበት። ያ ሁሉ ግድያና ግፍ ፈጽመው ምንም የማይሰማቸው አረመኔዎች ናቸው። ሳይነካ ንኩኝ እያለ የሚወተውተው ለችግር ራሱን የሚጋብዝ ፍጡር እንደ ብስራት አላየሁም። ብስራት ለወያኔ መቆሙ የራሱ መብት ነው። ነገር ግን ከሰራው ገበና ሳይጸጸት እንደገና በላያችን ላይ ሊወጣብን ሲሞክር አስገራሚ ነው። ወያኔ በግፍ የተጨማለቀ ድርጅት ነው። አንድ ቀን በገሃነም የተፈጸመው የግፍ ግድያ በ1980 ዓመተ ምህረት በግንቦት ወር ደጀና ውስጥ ለውይይት ተሰብስበን አባይ ፀሐዬ በድንገት ብጾት ገሃነም ውስጥ የታሰሩ ሲቪል እስረኞችና ወታደሮች የሰው ዘር በግፍ እየገደልን ነው ካለ በኋላ ሳያስበው ድንገት ከህሊናው ገፍትሮ የወጣው ንግግሩ አስደነገጠ። ፊቱ ሁሉ ተለዋወጠ እና ከስብሰባው ተነስቶ ሄደ። ህወሓት የመላእክት ድርጅት ነው፣ በሰው ልጆች ላይ ግፍ አልፈጸምንም እያለ ያለው ብስራት አማረ እየተከላከለለት ያለው የፋሽስቱ ድርጅት በእኔ ላይ የተደረገው የመግደል ሙከራና የአካል ማጉደል ወንጀል ብስራት እንደ ዲሞክራት ይመለከተዋል። የህወሓት አረመኔ ስራ በተመለከተ ለወደፊቱ በዝርዝር የማቀርበው አሰቃቂ የወያኔ ህወሓት አመራር የፈጸመው ደርግ በቀይ ሽብር ያስደነገጣቸው ልብ ያልሰሩ ታዳጊ ወጣቶች ወደ ትግሉ ከተቀላቀሉ በኋላ በእነዚህ ላይ አመራሩ ያሳለፈው ከ1970 ዓመተ ምህረት እስከ 1972 ዓመተ ምህረት የርሸና ውሳኔ አቀርባለሁ። እነኚህ የሞት ቅጣት የተወሰነባቸውና እርምጃ የተወሰደባቸው ታጋዮች እድሜያቸው ለአቅመ አዳም ያልደረሱ የ13 እና የ14 እድሜ ወጣቶች ናቸው። ሁሉም የበረሃው ኑሮ መቋቋም አቅቷቸው ወላጆቻቸውን የናፈቁ ህፃናት ነበሩ። ወላጆቻችን ናፍቀውናል፣ ወደ እየትውልድ ቀያችን መመለስ እንፈልጋለን የምትሉ አስታውቁ ይፈቀድላችኋል ብሎ አመራሩ ካታለላቸው በኋላ እንሄዳለን ብለው ራሳቸውን ያጋለጡ ልጅ እግር ታጋዮች ከየቦታው ከሰራዊቱ ማሰልጠኛና ከታጋይ ጋር የተቀላቀሉትን ሁሉ እየተለቀሙ ተረሽነዋል። አረመኔው ወያኔ እነኚህን በጥይት ደብድቦ የገደላቸው ህፃናት ናብ እነይ ወደ እናቴ በሚል ቅጽል ይጠራቸዋል። የእነኚህ ወጣቶች ብዛት በጣም በርካታ ስለነበር አንደኛ ፀሐይ ሀላዊ ወያኔ ወዲ ሻምበል ዘርአይ ይህደጉና ሙሉጌታ አለምሰገድ፣ ሁለተኛ ሀዲ በቆሊ 06 አለምሰገድ ኢንቺ እና ተስፋይ ጥሩራ፣ ሶስተኛ አዲ ጨጓር 06 ድልዊ ብስራት አማረና አሰፋ ጉሬዛ፣ አራተኛ ሱር 06 ጆቤ አበበ ተክለ ሃይማኖትና አወተ ተስፋይ፣ ስድስተኛ ባህለ 06 አበበ ዘሚካኤል ሙሉጌታ ወዛም ማኢዶ አለክል። በእነዚህ ስድስቱ ሀላዊ ወያኔ በወያኔ አመራር ትዕዛዝ እየተመሩ ተከፋፍሎ የተረሻኞቹ ስም ዝርዝራቸው በመስጠት ለረሻኝ ክፍል በመስጠት ህፃናቶቹ እንዲረሸኑ ተደርጓል። ይህ ጉድ የሚያውቁ አንዳንዶቹ ጆሮአቸውን ደፍነው አውቆ እንዳላወቁ ሆነው ውጭ ሀገር የሚኖሩ አሉ። ሁኔታው በጣም አስቀያሚ እርምጃ ስለነበር በታጋዩና ህዝቡ ቅሬታ ስለፈጠረ አመራሮች ከዚህ ተነስተው አባይ ፀሐዬ፣ ስብሐት ነጋና መለስ ዜናዊ በየቦታው ያሉት ታጋዮችን በማነጋገር ለድርጅቱ ህልውና ስንል እርምጃ ወስደንባቸዋል እያሉ የታጋዩ ቅሬታ ለማቀዝቀዝ ሞከሩ። ለህዝቡም በክፍሊ ህዝቢ አማካይነት ወይም ህዝብ ግንኙነት በኩል ተመሳሳይ ዘመቻ በማካሄድ ለመሸፈን ሞከሩ። የአሁኑ ጥያቄው የእነዚህ ህጻናት ህይወት በዋናነት ተጠያቂው ማን ነው? አቅመ አዳም ያልደረሱ ህጻናትን ለምን እንዲረሽኑ ትእዛዝ ተሰጠ? ተጠያቂውን በስልጣን ላይ የተቀመጠው ህወሓት ነው። ይህ ወንጀለኛና ፋሽስታዊ ባህሪ ያለው ድርጅት በማን አለብኝ የሚፎልሉ ካድሬዎች ለእነዚህና ለብዙ ሺህ ህይወት መቀጠፍ ተጠያቂዎች ናቸው። ጊዜው ይርዘም ይጠር በህግ መጠየቅ ይኖርባቸዋል። ኢትዮጵያ በነጻነቷ ለዘላለም ትኖር። ገብረ መድህን አርአያ፣ ፐርዝ፣ አውስትራሊያ።